ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 24 2017 ዓ.ም ለሰዓቱ ያጠናከርናቸው ዜናዎች የሚያልፉበት ሰዓት ላይ እንገኛለን። በቅድሚያ ርዕሰ ጉዳዮችን ወደ እናንተ ልጠቁማችሁ። በዚህ ዓመት ከ8 ቢሊዮን በላይ ችግኞች ይተከላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የ8 ዓመት ጽኑ እስራት ተወስኖበት ለሕግ ክበብ ዕቃ ለመግዛት በወጣበት የተሰወረው ታራሚ ከ10 ዓመት በኋላ መያዙ ተገለጸ። የወሎ ኮምቦልቻ መንገደኞች አውሮፕላን ማረፊያ ማስፋፊያ ተጠናቀቀ። ከውጭ ካናዳ ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን አሳወቀች። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎች ይዘን ቀርበናል። የዕለቱ ተረኛ አሰላፊ እኔ ሰለሞን ንጉስ ነኝ። ወደ መጀመሪያ ዜና እናልፋለን። በዚህ ዓመት ከ8 ቢሊዮን በላይ ችግኞች ይተከላሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። መንግስት በአረንጓዴ አሻራ ልማት የያዘው እቅድ 50 ቢሊዮን ችግኝ ለመትከል እንደሆነ ጠቅላይ ሚኒስትሩ ገልጸዋል። መስከረም አዲሱ።
የአረንጓዴ አሻራ ልማት ከተጀመረ ዓመታትን ማስቆጠሩ ይታወቃል። በተያዘው በጀት ዓመትም 700 ሚሊዮን ችግኝ በአንድ ጀንበር ለመትከል የተለያዩ ንቅናቄዎች ሲካሄዱ እንደነበር የሚታወስ ነው። የ700 ሚሊዮን ችግኝ በአንድ ጀንበር ንቅናቄ በዛሬው ዕለት ሐምሌ 24 ቀን በተለያዩ የሀገሪቱ ክፍሎችም ተጀምሯል። የአረንጓዴ አሻራ ንቅናቄን በተመለከተ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ አባ ጅፋር ግቢ ንቅናቄውን በይፋ አስጀምረዋል። በዚህም የአረንጓዴ አሻራ መርሃ ግብር ጠቅላይ ሚኒስትሩ እንደገለጹት ከሆነ የአረንጓዴ አሻራ እንቅስቃሴ ከተጀመረ 7 ዓመታትን ያስቆጠረ መሆኑን አስታውሰው ንቅናቄው በተጀመረ በሰባተኛ ዓመቱ 700 ሚሊዮን ችግኝ በአንድ ጀንበር መትከል ትልቅ እመርታና ውጤት ነው ብለዋል። ይህም በዓለም አቀፍ ደረጃ ትልቁ የችግኝ ተከላ ውጤት መሆኑን ገልጸው በተያዘው ዓመትም ከ8 ቢሊዮን በላይ ችግኞችን ለመትከል እቅድ መያዙንም አብራርተዋል።
የጀመርነው እንቅስቃሴ ዛሬ ሰባተኛ ዓመቱ ነው። በ7 ዓመት ውስጥ consistency ያለ ማለት ነው። ዛሬ በአንድ ቀን ተከላ የምንተክለው ከ700 በላይ ችግኝ ነው። በሰባተኛ ዓመታችን 700 ችግኞች እንተክላለን። በአንድ 700 ሚሊዮን ችግኝ እንተክላለን። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው።
በመንግስት እቅድ መሰረት የአረንጓዴ አሻራ ልማት 50 ቢሊዮን ችግኝ ለመትከል የታለመ መሆኑን የገለጹት ጠቅላይ ሚኒስትሩ በ7 ዓመታት የለውጥ ጉዞ 48 ሚሊዮን ችግኞች መተከላቸውን አንስተው በቀጣይ አንድ ዓመት ውስጥ ከሚጨመረው ችግኝ ጋር ተደምሮ ከ55 ቢሊዮን በላይ ችግኞች እንደሚኖሩም ገልጸው ይህም ኢትዮጵያ ትልቅ ነገር አስባ ሕዝቦቿን አስተባብራ ማሳካት እንደምትችል ማሳያ ነው ሲሉም ተደምጠዋል። ከዚህ በተጨማሪም 50 ቢሊዮን ችግኝ በዓለም አቀፍ ደረጃ ትልቅ ንቅናቄ መሆኑን አያይዘው ተናግረው ይህንን ችግኝ መትከሉ ኢትዮጵያ ሀብታም ሀገር ሆና ሳይሆን ሀብታም ልብ ያለው ዜጋ ስላላት ነውም ብለዋል።
እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው። 50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው record ትልቁ afforestation ነው። የትኛውም ሀገር ቢሆን በ78 ዓመታት ውስጥ ይሄን የሚያክል ችግኝ ተክሎ አያውቅም። እኛ ይሄ የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች።
የአረንጓዴ አሻራ እንቅስቃሴ እንደ ታላቁ የህዳሴ ግድብ ትልቅ ታሪክ የሚያስቀምጥ መሆኑንም ነው የሚናገሩት ጠቅላይ ሚኒስትሩ። በአረንጓዴ አሻራ ሀገሪቱ በርካታ ጥቅሞችን እንዳገኘች ገልጸው በዚህም በቡና ምርት፣ በሻይ፣ በፍራፍሬና በምግብ ደህንነት ችግር ምልክት የነበረችው ኢትዮጵያ ስሟ እየተለወጠ የመጣ ሲሆን የዚህም ውጤት የአረንጓዴ አሻራ ንቅናቄ መሆኑንም ነው የሚገልጹት። ይህንንም ውጤት የተሻለ ለማድረግ ሁሉም በትብብር ሊሰራ እንደሚገባም መልእክታቸውን አስተላልፈዋል።
ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን፣ ምግባችን እየተሻሻለ ነው።
የምግብ፣ የደህንነት፣ የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው።
በዛሬው ዕለት የተጀመረው በአንድ ጀንበር 700 ሚሊዮን የችግኝ ተከላ በሀገር አቀፍ ደረጃ እንደተከናወነም መረጃዎች ይጠቁማሉ።
የ8 ዓመት እስራት ተወስኖበት ለሕግ ክበብ ዕቃ ለመግዛት በወጣበት የተሰወረው ታራሚ ከ10 ዓመት በኋላ መያዙ ተገለጸ። ደቡብ ኢትዮጵያ ክልል በአሪ ዞን የጂንካ ማረሚያ ፖሊስ ተቋም አዛዥ ምክትል ኮማንደር አስቻሬ ነሬሬ ላሻም እንደገለጹት ከሆነ ካሳሁን ተረፈ የተባለው እና የ8 ዓመት ጽኑ እስራት ታራሚ ለሕግ ክበብ ዕቃ ለመግዛት በሚል በወጡበት ከፖሊስ አባሎች ከተሰወረም በ10 ዓመታት ሐምሌ 22 ቀን 2017 ዓ.ም መያዛቸው ገልጸዋል። ታራሚው ከመሰወሩ በፊት በአጠቃላይ ፍርድ ዓመቱ ላይ ከ3 ዓመት በላይ የሚሆነውን መታሰራቸው ኮማንደሩ በማስታወስ በቀጣይ ከማረሚያ ቤት ማምለጥ ወንጀል ተጨማሪ ክስ እንደሚቀርብበትም ተጠቁሟል። ኢየሩሳሌም አለሙ።
በደቡብ ኢትዮጵያ ክልል ባሪ ዞን የጂንካ ማረሚያ ቤት ላሻም እንደገለጸላት ከሆነ ካሳሁን ተረፈ የተባሉ የሕግ ታራሚ ቀደም ሲል በከባድ ስርቆት ወንጀል ታስረው በይቅርታ ተለቀው እንደነበር በማስታወስ፣ ነገር ግን ታራሚው ዳግም በውንብድና ወንጀል የጋሞ ዞን ከፍተኛ ፍርድ ቤት የ8 ዓመት የጽኑ እስራት ከወሰነባቸው በኋላ ወደ አርባ ምንጭ ማረሚያ ፖሊስ ተቋም እርምት ላይ እያሉ በዝውውር ወደ ጂንካ ማረሚያ ፖሊስ ተቋም መምጣታቸውን የጂንካ ማረሚያ ፖሊስ ተቋም አዛዥ ምክትል ኮማንደር አስቻለው ኔሬሬ ለአሻም በሰጡት ማብራሪያቸው ገልጸዋል። ታራሚው ከጠፉበት ጊዜ ጀምሮም የጂንካ ማረሚያ ፖሊስ ተቋም የተለያዩ መረጃዎችን በመሰብሰብና በማደራጀት የመረጃ መረቡንም በመዘርጋት ለ10 ዓመታት ታራሚውን ለመያዝ ያደረገውን ከፍተኛ ጥረት ማረሚያ ቤቱ ላሻም ገልጿል። ይሁን እንጂ ታራሚው ለሕግ ክበብ እቃ ለመግዛት በሚል ከ10 ዓመት በፊት በወጣበት ከፖሊስ አባሎች ተሰውሮ ቢዘገይም ከትናንት በስቲያ ሐምሌ 22 ቀን 2017 ዓ.ም በአርባ ምንጭ ከተማ በፖሊስ አባላት በቁጥጥር ስር ውሎ በትናንትናው ዕለት ወደ ማረሚያ ቤት መውረዱን ምክትል ኮማንደሩ አስታውቀዋል።
ከማረሚያ ተቋም፣ ከጂንካ ማረሚያ ተቋም ከዛሬ 10 ዓመት በፊት የጠፋ ታራሚ፣ እሱም እየተደበቀ እኛም ስናሳድደው፣ እሱም ስደበቅ እኛም ስናሳድደው በትላንትናው ዕለት ይዘን ወደ ተቋም ስላስገባን።
ኮማንደሩ አክለውም ታራሚው የአርባ ምንጭ አካባቢ ተወላጅ በመሆኑ ከጋሞ ዞን ፖሊስ መምሪያ፣ ከዞን ሰላምና ጸጥታ መምሪያ፣ ከፍትህ አካላትና ከህብረተሰቡ ጋር በቅንጅት በመስራት በደረሰው ጥቆማ በጋሞ ዞን አርባ ምንጭ ከተማ ታራሚው መያዙንም ለአሻም ገልጸዋል። ምክትል ኮማንደሩ ታራሚው ከ10 ዓመት በፊት ከማረሚያ ቤቱ በማምለጥና አካባቢውንም በመቀየር በሀረርና በጅጅጋ ከተሞች በጸጉር ስራ ተሰማርቶ እንደነበር ከተያዘ በኋላ ለፖሊስ አባላት መናገሩንም ለአሻም ገልጸውላታል።
እሱ ያው አካባቢ ቀይሮ ነው። አሁን ሀረር፣ ጅጅጋ አካባቢ ሁሉ ስኖር እንደነበረ፣ ለረጅም ጊዜ እዛ በተለይ ጅጅጋ ከተማ ላይ ጸጉር አስተካካይ ሆኖ ሲሰራ እንደነበረ ነው ነገረን። አሁን እንግዲህ ከዚህ እስከ ጅጅጋ፣ እስከ ጂንካ እስከ ጅጅጋ ያለው ርቀቱም ትንሽ ተጽዕኖ ፈጥሮብን ነበረ። ዞሮ ዞሮ ያው አርባ ምንጭ ላይ ነው ከትላንት በስቲያ የተያዘው።
ታራሚው ከመሰወሩ በፊት ከተፈረደበት የ8 ዓመታት ጽኑ የፍርድ እስራት ውስጥ 3 ዓመት ከ5 ወር ታስሮ እንደነበርም የማረሚያ ቤቱ አዛዥ ለአሻም በማስታወስ በቀጣይም ታራሚው ከማረሚያ ቤት በማምለጥ ወንጀል ተጨማሪ ክስ እንደሚቀርብበትም ጠቁመዋል።
ይከሰሳል። አሁን ከእስር ቤት ማምለጥ ወንጀል 8 ዓመት ፍርደኛ ነው። 3 ዓመት ከ5 ወር ነው እንደታሰረ ያመለጠው። ያው ማንም ሰው ከህግ ማምለጥ እንደማይችል እና ሁሉም ሰው ለህግ ተባባሪ እንዲሆን።
በመጨረሻም የጂንካ ማረሚያ ፖሊስ ተቋም አዛዥ ምክትል ኮማንደር አስቻለው ንሬሬ ታራሚው እንዲያዝ ለፖሊስ መረጃ በመስጠት ለተባበሩት የአርባ ምንጭ ከተማ ነዋሪዎችና ለአርባ ምንጭ ማረሚያ ፖሊስ ተቋም ምስጋናቸውን ችረው በቀጣይም ህብረተሰቡ ማንም ሰው ወንጀል ሰርቶ ተሰውሮ እንደማይቀር በመገንዘብ ወንጀልን በጋራ ለመከላከል ከጸጥታ አካላት ጋር በጋራ እንዲቆሙ ሲሉ ጥሪያቸውን በአሻም በኩል አቅርበዋል።
የወሎ ኮምቦልቻ የመንገደኞች አውሮፕላን ማረፊያ ማስፋፊያም ተጠናቀቀ። ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ የመንገደኞች አውሮፕላን ማረፊያ ማስፋፊያ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተገኙበት ተመርቆ በዛሬው ዕለት ለአገልግሎት ክፍት ሆኗል። ይህ የኢትዮጵያ አየር መንገድ የወሎ ኮምቦልቻ ማስፋፊያ ግንባታም ከ1.8 ቢሊዮን ብር በላይ ያወጣ ሲሆን በአንድ ጊዜ 320 መንገደኞች ማስተናገድ የሚችል መሆኑም ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየሩ ትራንስፖርቱ በማዘመንና ተደራሽነቱ በማስፋት የተሰራው ስራ ውጤታማ መሆኑን ተናግረዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው በዚሁ ጊዜ ባደረጉት ንግግር የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ መጠናቀቁ ለክልሉ የሚውል ሀገራዊ ፋይዳው የላቀ እንደሆነም በምርቃት ስነ ስርዓቱ ተናግረዋል። አየር መንገዱ በተለያዩ የሀገሪቱ አካባቢዎች እየተገነቡ የሚገኙ ስድስት አዳዲስ የአውሮፕላን ማረፊያዎች በተያዘላቸው ጊዜና ጥራት ለማጠናቀቅ እየሰራ መሆኑ ተገልጿል። የጤና ሚኒስቴር በዘንድሮው የአረንጓዴ አሻራ መርሃ ግብሩ በኦሮሚያ ክልል ኤጀሬ ከተማ አካሄደ። የጤና ሚኒስቴር በኦሮሚያ ክልል ምዕራብ ሸዋ ዞን ኤጀሬ ከተማ የችግኝ ተከላ፣ የክረምት በጎ ፍቃድ፣ የአቅመ ደካሞች ቤት በማደስ ለመጪው የትምህርት ዘመን ለተማሪዎች የቁሳቁስ ድጋፍ አድርጓል። ፍራውል ኃይሉ ተጨማሪ አላት።
በጠቅላይ ሚኒስትር አብይ አህመድ አነሳሽነት በሀገር አቀፍ ደረጃ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር በዛሬው ዕለት በመላው ሀገር ተከናውኗል። ጤና ሚኒስቴር የዚሁ መርሃ ግብር አካል የሆነውን በኦሮሚያ ክልል ምዕራብ ሸዋ ዞን ኤጀሬ ከተማ የችግኝ ተከላና ሌሎች መርሃ ግብሮችን አካሂዷል። የጤና ሴክተሩ በተለያዩ ጊዜያት የተለያዩ ለምግብነት፣ ለመድኃኒትነት እንዲሁም የአየር ንብረት ብክለትን የሚከላከሉ ችግኞችን ሲተክል መቆየቱን በጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ አንስተው በዛሬው ዕለትም ከ50 ሺህ በላይ ችግኞችን ለመትከል እቅድ ተይዞ መርሃ ግብሩ እየተካሄደ እንደሆነ ተናግረዋል።
በሀገር አቀፍ ደረጃ በአንድ ጀንበር ከ700 ሚሊዮን በላይ ችግኞችን እንተክላለን በተባለው መሰረት በጤና ሴክተር የተመደበልንን 50 ሺህ ችግኞችን ለመትከል ነው የመጣነው። የጤና ሴክተር ባለፉት ዓመታት በክቡር ጠቅላይ ሚኒስትራችን initiative በአረንጓዴ አሻራ ሰፋፊ ስራዎችን ሰርቷል። እስካሁን እንግዲህ ከ11 ሚሊዮን በላይ ችግኞችን ተክለናል። በዚህ አመት ደግሞ በአጠቃላይ 250 ሺህ ችግኞችን እንተክላለን። ዛሬ እንግዲህ ከዛ ውስጥ 50 ሺውን እንተክላለን። ከዚህ በፊትም የተወሰነ ተክለናል። በሚቀሩት ጊዜያቶች ደግሞ የምንጨርስ ይሆናል። ዋና ዓላማችን ዛሬ የመጣነው እንደ አገር የሚጠበቅብንን የጤና ሴክተርን ድርሻ ሙሉ ሰራተኞቻችንና የተጠሪ ተቋማት አመራሮች ጋር በመሆን በዚህ ከተማ ይህንን ችግኝ እንተክላለን። በተጨማሪ
የጤና ሚኒስቴር ከችግኝ ተከላው ባሻገር በሀገር አቀፍ ደረጃ ከ5 ሚሊዮን በላይ የነጻ ሕክምና አገልግሎት ለመስጠት ለአቅመ ደካሞች እንዲሁም ለተማሪዎች የትምህርት ቁሳቁስ ድጋፍ የሚያደርግ መሆኑንም አክለው ተናግረዋል።
በሀገር አቀፍም ደረጃ በተጨማሪነት ነጻ የሕክምና አገልግሎት ከ5 ሚሊዮን በላይ ዜጎች ለሚሆኑ እንሰጣለን። አቅመ ደካማ ቤተሰቦችን ደግሞ የተለያዩ ድጋፎችን በተለይ ቤት ግንባታም ዛሬም እዚህ አንድ ለድሃ እናት ቤት የምናድስ ይሆናል። እንዲሁም ደግሞ ለተማሪዎችም የትምህርት ቁሳቁሶችን በዚህ ዓመት ከዚህ በፊት በምናደርገው መሰረት እናደርጋለን። ለዚህ ዓላማ ነው ዛሬም እዚህ የመጣነው።
በዓለም አቀፍ ደረጃ እያሰጋ ያለውን የአየር ንብረት ለውጥ ለመከላከል ኢትዮጵያ በርካታ ስራዎች እየሰራች መሆኑን ያነሱት ዶክተር ደረጀ ይህም ችግኝ ተከላ መርሃ ግብር የዚሁ አንድ አካል መሆኑን ተናግረዋል። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ ሚኒስቴር መስሪያ ቤቱ በዚህ የክረምት በጎ ፍቃድ መርሃ ግብር የአቅመ ደካሞችን ቤት በማደስ በአዲስ መልክ በማሰራት ለማስረከብ የማስጀመሪያ መርሃ ግብር አከናውነዋል።
በቤቶች እድሳት ላይ ተሳታፊዎች እንሆናለን። ይህንን እንግዲህ ከዞኑና ከባለድርሻ አካላት ጋር የምንሰራው ስራ ስለሚሆን ሁላችሁም በዚህ ትብብር ያደረጋችሁልንን ዛሬ አሻራ በማስቀመጥ ለትውልድ የተሻለ ነገር በመስራት የተባበራችሁንን በሙሉ እጅግ አድርጌ ማመስገን ፈልጋለሁ።
ሚኒስቴር መስሪያ ቤቱ ከዚህ መርሃ ግብር ጋር የተያያዘ በኦሮሚያ ክልል ምዕራብ ሸዋ ዞን በኦሎንኮሚ ወረዳ የሚገኘው የኦሎንኮሚ ጤና ጣቢያ ጉብኝት አድርገዋል። በዚህም የጤና ጣቢያውን ለሚሰጠው አገልግሎት የማስፋፊያና የቁሳቁስ ማሟላት ስራዎች እንደሚሰሩ ዶክተር መቅደስ ዳባ ተናግረዋል። ጤና ጣቢያው ከ75 ሺህ በላይ የሚሆኑ ዜጎች የሕክምና አገልግሎት የሚሰጥ መሆኑ ጋር ተያይዞ የሚሰጣቸው አገልግሎት ቀልጣፋ ለማድረግ እንዲሁም የማህበረሰቡን ፍላጎት ያሟላ ለማድረግ እየተሰራ እንደሆነም ገልጸዋል። በዚሁም 500 ለሚደርሱ በአካባቢው የሚገኙ ተማሪዎች የትምህርት ቁሳቁስ ድጋፍ የሚደረግ መሆኑን በጤና ሚኒስቴር ሚኒስትር ዴኤታ ፍሬሕይወት አበበ ተናግረዋል።
ላይ ጨርሰን የምናስረክበው ይሄ ጤና ጣቢያ አሁን እየጎበኘ ነው ያለ ጤና ጣቢያ በጣም በዛ ያለ ህብረተሰብ የሚያገለግል ነው። ከ75 ሺህ በላይ ህዝብ ይገለገልበታል። አንድ ጤና ጣቢያ ስታንዳርዱ እስከ 25 ሺህ ነው።
ውስጡንም ስናይ የቆየ ነው፣ ያረጀም ነው። ቁሳቁስም ከማሟላት አንጻር እጥረት አለበት። ከበጎ ፍቃድ ስራችን ውስጥ አንዱ ያካተት ነው የጤና ተቋሞቻችንን ማደስ፣ ጽዱ፣ ለተገልጋይም ለባለሙያውም ለሚገለገለውም ጽዱና ጥራት ያለው እንዲሆን ለማድረግ ነው አንዱ ያቀድ ነው። ወደ 17 የሚሆኑ ጤና ተቋማትን ነው እናድሳለን ብለን የያዝነው። የዛ አካል የሆነውን ዛሬ ይሄን ጤና ጣቢያ ማደስ ብቻ ሳይሆን አገልግሎት አሰጣጡን ከፍ ማድረግ የሚችል የ OR አገልግሎት እንዲኖር የማድረግ፣ በቁሳቁስ ማሟላት፣ ማደራጀት ስራ የበለጠ ለመስራት ነው እንግዲህ ዛሬ ላይ እዚህ ተገኝተን ቃል ገብተን ብቻም ሳይሆን በአጭር ጊዜ ጨርሰን ህብረተሰቡን አስረክበን አገልግሎት እንዲያገኝ የምናደርገው ብለን ነው እንግዲህ እየሰራን ያለ ነው።
አክለውም በአጠቃላይ ለጤና ጣቢያው እድሳት ከ76 ሚሊዮን ብር በላይ መያዙን አንስተው ነገር ግን አሁን ላይ ያለው የሕክምና ቁሳቁስ ላይ የሚታየው ከፍተኛ የዋጋ ጭማሪ ጋር ተያይዞ የብሩ መጠን ከዚህ ከፍ የሚል መሆኑንም አንስተው የእድሳቱ ማብቂያ ላይ አጠቃላይ የገንዘብ መጠኑ የሚገለጽ መሆኑንም ተናግረዋል።
ያለ ነው የ medical ማደስ ብቻ ሳይሆን ቁሳቁስም እናስገባለን። ቁሳቁሶች ዋጋቸው በጣም ከፍተኛ ዋጋ ነው የሚኖራቸው። እንግዲህ ለእድሳት ብቻ ከ76 ሚሊዮን በላይ ዋጋ እንደሚፈልግ ነው ግመታው። ግን ከዛ በላይ ሊሄድ እንደሚችል አሁን ካለው ውስጡን ስናይ ተጨማሪ ፍላጎት እንዳለ እያየን ነው። ከዛ በላይ ግን በጣም ትልልቅ ዋጋ ያላቸው የ OR service የሚሰጡ ማሽኖችን ገዝተን የምናስገባ ስለሆነ የነዛ ዋጋ ደግሞ ከፍ ያለ ነው። ስለዚህ መጨረሻ መስከረምና ጥቅምት አካባቢ በፍጥነት ጨርሰን ስናስረክብ ደግሞ በአጠቃላይ ምን ያህል ዋጋ እንዳስጨረሰ እናሳውቃለን ማለት ነው።
ጤና ጣቢያው ከእድሳትና ከቁሳቁስ ግዢ በተጨማሪ አዲስ የቀዶ ጥገና ክፍሎችን ግንባታ የሚካሄዱና በአካባቢ ነዋሪዎች የተነሱ ጥያቄዎች ማለትም በጤና ጣቢያው ላይ ሊፈቱ ይገባቸዋል ያሏቸው የመድኃኒት እጥረት፣ የላቦራቶሪና ሌሎች የመሳሪያ እጥረቶች እንዲሁም ሌሎች ጥያቄዎችን ለመፍታት ሚኒስቴር መስሪያ ቤቱ እንደሚሰራ ዶክተር መቅደስ ዳባ ተናግረዋል። ዶክተር መቅደስ አክለውም በወረዳው የተተከሉ ችግኞችን የአካባቢው ማህበረሰብ በእኔነት ስሜት እንዲንከባከብና ከተለያዩ ጉዳቶች እንዲጠብቅ እንዲሁም ኃላፊነቱን እንዲወጣ መልእክታቸውን አስተላልፈዋል። በመጨረሻ ሚኒስቴር መስሪያ ቤቱ 7 ሚሊዮን ለሚጠጉ ዜጎች የጤና መረጃና የምክር አገልግሎት የሚሰጥና እንዲሁም የአጭር የጽሁፍ መልእክት የሚልክ የጥሪ ማዕከል ይፋ አድርጓል። በዚህም 952 የጥሪ ማዕከል በቀን ከ400 እስከ 450 ጥሪዎችን በአምስት የተለያዩ ቋንቋዎች ጥሪ መቀበል የሚያስችል ጥሪ ማዕከልም በዛሬው ዕለት ይፋ አድርጓል።
ማንኛውም ግንባታ ላይ የተሰማራ ተቋራጭ ከግንባታ ውጪ ፍርስራሾች ተቀባይነት ባለው መንገድ እንዲያስወግዱ አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ እንደሚያስገድድ የአካባቢ ጥበቃ ባለስልጣን አሳወቀም። አዋጁ ከወጣ ጀምሮ በትኩረት እየተነሳ ያለው የፕላስቲክ ፌስታል ምርቶች የሚከለክለው ደንብ ቢሆንም ሌሎች የተካተቱ ድንጋጌዎች መኖራቸው ባለስልጣኑ አንስቷል። አዲስ እንግዳ ሰው ተጨማሪ አላት።
አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ በውስጡ ሰሞንኛ መነጋገሪያ ሆኖ የቆየውን ለአንድ ጊዜ አገልግሎት የሚሰጡ የፕላስቲክ ምርቶችን ከሚከለክለው አንቀጽ ባሻገር ሌሎች ትኩረት ሊሰጣቸው የሚገቡ ድንጋጌዎችን የያዘ መሆኑን ነው ባለስልጣኑ ለአሻም ያስታወቀው። የተለያዩ የቆሻሻ አይነቶች አሉ። ከእነዚህም ውስጥ ከግንባታ አካባቢዎች የሚወጡ ተረፈ ምርቶች ይገኙበታል ያሉት በባለስልጣኑ የከተማ ቆሻሻ አያያዝና አወጋገድ ክትትል ዴስክ ኃላፊ ዋሲሁን አለሙ አዋጁ በዚህ ላይ ያስቀመጠውን ድንጋጌ አብራርተዋል።
የግንባታና ፍርስራሽ ላይ ስንመጣ በበፊቱ አዋጅም የተቀመጡ ጉዳዮች አሉ። እዚህኛው ላይ በአንቀጽ 11 ላይ ሰፊውን የሄደበትና እነሱ ላይ ምንድን ነው የሚያስቀምጠው? የማንኛውም ግንባታ የሚሰራ ስራ ተቋራጭ ግንባታ ፍርስራሽ ወይም ቁፋሮ የወጣን አፈር አካባቢያዊ ተቀባይነት ባለው መንገድ ማስወገድ የሚቻል ሲሆን ሲረጋገጥ ነው ወደ የግንባታ ፍቃድ የሚሰጠው የሚል አንድ እንትን አለው።
የግንባታ ፍርስራሽ ቆሻሻን የሚጠቅመውን ከማይጠቅመው ለይቶ ማስቀመጥን ያዛል ያሉት ኃላፊው ሌሎች ለግንባታ የሚውሉ ጊዜያዊ ምርቶች የሚቀመጡበትን ሁኔታ አስመልክቶም አዋጁ የዜጎችን እንቅስቃሴ ሊገደብ በማይችልበት ሁኔታ እንዲሆን ያዛል ብለዋል።
ጊዜያዊ ክምችት ይኖራል። አሸዋም፣ ድንጋይም፣ ሌሎች እንትኖችም እነሱ ደግሞ የሰዎችን እንቅስቃሴ የማይገታና ጉዳት በማያስከትል መሆኑን እንዲረጋገጥ ነው። ብዙውን ጊዜ ጉድጓዶችም ይቆፈራሉ፣ አሸዋም ይደፋል። መኪናም ሰውን መተላለፊያ እየጠፋ መንገድ ላይ ጉዳት እያደረሰ ስለሆነ ለ public የተሰጠ መንገድ ላይ እነዛ ነገሮች እንዳይደፉና ያንን እንቅስቃሴ የማይገታ መሆኑን እንዲረጋገጥ ይጠበቃል።
አዋጁ ለዜጎች ከመኖሪያ ቤታቸው 20 ሜትር ርቀት ድረስ እንዲያጸዱ ብሎም ለድርጅቶች 50 ሜትር እንዲያጸዱና ፈርጁን ለይተው የቆሻሻ ማጠራቀሚያዎችን እንዲያስቀምጡ መደንገጉን አስታውሰዋል። ሌላኛው በአዋጁ የተካተተው ጉዳይ የውበት መጠበቂያ ብሎም ሌሎች ምርቶችን አምርተው በጠርሙስ፣ በፕላስቲክና በካርቶን አሽገው የሚሸጡ ፋብሪካዎች እነዚህ እቃዎች አገልግሎት ከሰጡ በኋላ የመሰብሰብ ግዴታን ይጥላል ብለዋል።
ቆሻሻን እንዲቀንሱ በዚህ በፕላስቲክን እየተጠቀሙ ምርትን የሚያሽጉ አሉ። በጣም ብዙ ተቋማት ማለት ነው። ምግብም የመጠጥም እነዛን እንዲቀንሱ ለዳግም ጥቅም ዳግም ዑደት እንዲሆን የሚያስችል እንደዚሁም አገልግሎቱ ዘመኑ ሲያበቃ ደግሞ እንዲሰበስቡ ጥቅም ላይ ዑደት ላይ ለማዋል የሚያስፈልገውን ወጪ እንዲሸፍኑ የተራዘመ የአምራቾች ኃላፊነት አንድ የሚጥለው ነው ፕላስቲክ አምራቾች ላይ። ሌላው የምግብ፣ የመጠጥ፣ የንጽህና መጠበቂያና የመዋቢያ ምርቶችን በጠርሙስ ወይም በቆርቆሮ ወይም በፕላስቲክ መያዣ የሚያመርቱ ደግሞ የሚያስመጡ የሚያከፋፍሉ ጠርሙሱ ወይም ቆርቆሮ ወይም ፕላስቲኩ መያዣው አገልግሎቱ ዘመኑ ሲያበቃ መልሶ የሚወሰድበትና እንዲወሰድ ማለት እንዲሰበሰብ የሚያደርጉ እነሱ መልሶ ወደ ጥቅም ላይ እንዲውሉ ስርዓት እንዲዘረጉ የመዘርጋት ግዴታን ይጥላል።
አዋጁ ምርቱን አላገኘንም በሚል ለመልሶ ምርት ከውጭ የሚገቡ ያገለገሉ ጥሬ እቃዎችንም ከውጭ ማስገባትን ይከለክላል ይላሉ።
ፕላስቲክ recycle እንዲሆን ለማስገባት የሚሞክሩ ሰዎች አሉ። ጉምሩክ ላይ የሚገጥሙን ጉዳዮች፣ ችግሮች አሉ። ለምሳሌ ይመጣና ተመልሶ የሚሄድበት virgin ፕላስቲኮችን ምርት አላገኘንም በሚል ለማምጣት የሚደረግ አለ። ሌላው ወረቀት፣ የወረቀት ተረፈ ምርትም የወረቀት ቆሻሻ ወረቀት recycle የሚያደርጉት ተቋማት እንትኖችም አሉ። ምንድን ነው ኢንቨስትመንቱም ፍላጎት አለው። ለምሳሌ የሚጠየቁ እንትኖች አሉ። ለወረቀት ፋብሪካ እናቋቁማለን፣ ምርት ከየት ነው የምታገኙ ሲባል used ወረቀት ከሌላ ሀገር አስገብተን የሚል እንትን ስላለ recycle አድርገው መልሰው ለጥሬ ዕቃነት ለተለያየ ምርት የሚውሉ በተለይ ፕላስቲክ ላይ እና ወረቀት ላይ ኤሌክትሪክ እና ኤሌክትሮኒክስም የትኛውም እንትን ቆሻሻን ወደ ሀገር ውስጥ ለየትኛውም purpose መግባት እንደማይችል ነው።
እነዚህና ሌሎች ተያያዥ ድንጋጌዎች የተካተቱበት አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ተግባራዊ ሊሆን በነጋሪት ጋዜጣ መታተምና የ6 ወራት ጊዜን እንደሚጠባበቅም ኃላፊው ለአሻም ነግረዋታል።
የዕለቱ ዜናዎች ከመጠናቀቃቸው በፊት አስቀድመን ርዕሰ ጉዳዮችን እናስታውሳችሁ። በዚህ ዓመት ከ8 ቢሊዮን በላይ ችግኞች ይተከላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የ8 ዓመት ጽኑ እስራት ተወስኖበት ለሕግ ክበብ ዕቃ ለመግዛት በወጣበት የተሰወረው ታራሚ ከ10 ዓመት በኋላ መያዙ ተገለጸ። የወሎ ኮምቦልቻ መንገደኞች አውሮፕላን ማረፊያ ማስፋፊያ ተጠናቀቀ። ከውጭ ካናዳ ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን አሳወቀች። ለዛሬ ዕለተ ሐሙስ ሐምሌ 24 2017 ዓ.ም ያጠናከርናቸው የምሽት ዜናዎች እነዚህ ይመስሉ ነበር። እኔ ሰለሞን ንጉስ ዜናውን ወደ እናንተ በማቅረብ አብሬያችሁ ነበርኩ። አሻም ለሁላችሁ።